ግን ታውቂያለሽ፣ ከአንቺ እንዴት ፍቅር እንደያዘኝ ሳስብ በጣም ይደንቀኛል።
እንዴ ለምን ይደንቀሃል? ልጅቷ እኮ እኔ ነኝ።
ጉረኛ ማለቴ በተጀመረ ቀይ ምንጣፍ ላይ ያስገባሽ ለማለት ነው።
ከዛ በላይ ልቤን አንጥፌ የለ ራስህ።
የኔ ውድ መልካም ልደት። ታገቢኛለሽ? የኔ ውድ? ምን ነው ልታገቢኝ አትፈልጊም?
ምን እያረክ ነው? እየገባኝ አይደለም ያለው።
እንዴት?
የኔ ፍቅር፣ አዎ አገባሃለሁ።
ዳናይት ምን እየሆንሽ ነው? በቃ አሁን መሄድ ነው ያለብሽ። ተረጋጊ። በቃ።
ፍቅር፣ ቆየሁ እኮ፣ ና እንጂ። እሺ።
በቃ በቃ ተስፋ ቆርጠሽ ልትሄጂ ነው? ተይ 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 ተይ፣ ዳናዊት የምታፈቅሪው ልጅ እኮ ነው። ለዚች ማትረባማ ተሸንፈሽ ጥለሽ እንዳትሄጂ፣ እንዳትሸነፊላት። ከዚህ ቦታ መሄድ አለብኝ። ዳናይት መሄድ አለብሽ።
ፍቅር።
ወይ ፍቅር።
ቆየ። ችርስ ለፍቅራችን።
ለፍቅራችን።
ፍቅር ጠጣች።
እሺ።
እንደውም ሻት።
ዛሬ ደስተኛ ነሽ አይደል ውዴ?
በጣም።
ልዝፈንልሽ?
ዛሬ እንድዘፍንልኝ ሳይሆን እንድትጨፍርልኝ ነው የምፈልገው።
የእውነት? እሺ።
ተነስ። እኔ ደግሞ ጨፍርልሃል። ይሄን አይደል እንዴ የምፈልገው? አንተ ጅላንፎ። ያማችኋል እንዴ? ስርዓት የለም።
ማር ተነስ እንጂ ረፈደ እኮ። ተነስ ተነስ። ቶሎ ውጣ ከዚህ።
ውዴ ምን ነው ቶሎ ለባበስሽ?
እንዲህ በጣም እኮ ረፍዷል። ተኛ ብዙ።
ደቀኩኝ እኮ ምን ሆኜ ነው ግን ሰውነቴ?
የዛሬው ሌሊትማ ምርጥ ነበር። የኔ ጀግና።
የእውነት?
በጣም።
እሺ።
ተነስ በቃ ቶሎ እንሂድ አይደል?
ቲሸርቴን ፈልጌ እኮ ላገኘው አልቻልኩም።
እሱን ተውና ሌላ አድርገን እንሂድ።
ምን ማለትሽ ነው? የአንቺ ስጦታ እኮ ነው።
እንግዲህ ደግሞ ጀመረ ወግ ማጥበቅና ማላላት። ተረቱን ተውና ቶሎ እንሂድ። ምን ሆነህ ነው? እየረፈደ እኮ ነው።
የአንቺ ስጦታ እኮ ነው። እንዴት ነው ትቼ የምሄደው?
ይሄን ያህል አስፈላጊም ከሆነ እኔ ሌላ ገዝቼ እሰጣለሁ። ስጦታ እንደሆነ ስጦታ ነው።
ምን ሆነሽ? ከስጦታም እኮ ስጦታ ልዩነት አለው። ደግሞ እያወቅሽ።
ቃሻትና የኔ ጌታ እንሂድ አሁን። ስለረፈደ ብዬ ነው። በቃ አትበሳጭ። አሁን ማግኘት አንችልም። ቶሎ ልብሳችንን ሰብስበን እንሂድ። ሌላ ላምጣልና ለብሰን እንሂድ። እሺ?
የፈለገ ቢሆን እኔ ይህን ቲሸርት ትቼ መሄድ አልችልም። ይቅርታ ተቆጣሁሻል?
በቃ እንውጣ።
እሺ።
እሺ ጓደኛዬ፣ እነሱ ሲዝናኑ ተጉላልቼ የመጣው እንደማትይኝ ተስፋ አደርጋለሁ።
እስቲ ተይም ሜልዬ፣ ያቺ ሴጣን ቢኒ ላይ እቃ እቃ ስትጫወት ማየት ስልችት ብሎኝ ነው የመጣሁት።
እነዚህ ልጆችን ብታያቸውስ እስከ መቼ ትከታተያቸዋለሽ?
ለነገሩ አንቺ ያልተነካ አሉ።
እስከ መቼ በዚህ ቅዠት ውስጥ ትኖሪያለሽ?
ቅዠት? አንቺም ቅዠት አልሽ? ቆይ ለምንድን ነው ሰው ቅዠት ነው እያበድሽ ነው ምናምን የሚለኝ? እኔ ነኝ ያፈቀርኩት። ስሚ ሜሊ፣ ከኔ ጋር ጓደኝነታችንን መቀጠል የምትፈልጊ ከሆነ ስለ ቢኒ መጥፎ ምንም ነገር ስታወሪ እንዳልሰማሽ፣ እንድተዋም እንዳትመክሪ።
ይህ እኮ እብደት ነው።
እየነገርኩሽ እየደገምሽልኝ ነው። Please በቃ ውጪልኝ።
እንደዚህ ሆነሽማ ትቼሽ ልወጣ አልችልም።
ውጪልኝ በቃ እደውልልሻለሁ አልኩሻል እንዴ?
በቃ እሺ፣ ደውይልኝ ስትወጪ።
ፍቅር፣ ኧረ ተነሽ፣ ቁርስ ደርሷል። ኧረ መተኛት። ፍቅር፣ ኧረ ተነሽ፣ ምግብ ደርሷል እንዴ! ተነሽ እንጂ።
ትንሽ ልተኛ።
ተነሽ ተነሽ፣ ቁርስሽን ብይና ተመለሽ ትተኛለሽ። ተነሽ። እኔ ቆንጆ ምግብ ሰርቼልሻለሁ።
ውዴ፣ እኔ እሰራል ነበር እንዴ? አንተ ምን አስለፋ?
እንዴ? ሽንኩርቱ እንዳያቃጥልሽ ብዬ ነው። በይ ለማንኛውም ቶሎ ቶሎ ጉረሽና እንደ ስራ ሂድ።
እንደዚህ እኮ ስትንከባከበኝ ለአንተ የተለየ ስሜት እንዲኖረኝ ነው የምታደርገው።
ኧረ እባክሽ እንዴ ካልተንከባከብኩሽስ?
እንደዛ ማለት አይደለም። ደግሞ በጣም ነው የምጣፍጠው።
የኔን እጅ አታውቂውም እና ነው እንዴ?
አይበቃኝም?
በቃሽ? እሺ።
ና።
ምን ነው?
ና 5 ደቂቃ።
ስራ ረፍዶብኛል እኮ ፍቅር። 5 ደቂቃ።
አስችሎሺ ሆን አስችሎሺ በእኔ ላይ ሌላ ሰው የሆንሺ፣ አስችሎሺ ሆን አስችሎሺ በእኔ ላይ ሌላ ሰው የሆንሺ፣ እኔ እንጃ እኔ እንጃ።
ኧረ ቀስ ቀስ፣ ግድ የለም።
ጎበዝ ዘፋኝ መሆንን አውቃለሁ። ቢያንስ ስሜቴ ልግለጽበት ለድራፍቷ።
ይልቅ እሱን ተውና በጣም አመሰግናለሽ ወንድሜ።
ለምኑ እባክህ? እንደዛ ላቃጠልከኝ ነገር።
የሚገርም ነገር እኮ በቃ በጣም አስበው የነበረውን ነገር ከአንዬ ጋር ወጣ ብሎ መዝናናት፣ በቃ ቆንጆ ጊዜ ማሳለፍ እንዴት እንዳሳካልኝ ያው በቁብ ቢሆንም ማለት።
ውይ በጣም ነው ያስከፋኝ። እሺ ምን አደረኩ ይላል እንዴ? እኔ ይህን ሁሉ ሰራተኛ አፌ እስኪደክም ድረስ አሳምኜልህ ለእኔ አንድ ድራፍት መጋበዝ ያቅታል?
አቤት የድራፍት ፍቅር!
ምን ያህል እንደምወድ ታውቃለህ።
አረ ችግር የለም በቃ ጋብዛለሁ።
አቤት ውበት፣ አቤት ቁንጅና! ማጠሯ ብቻ፣ አመጣጧ፣ አረጋገጧ፣ አቤት አቤት እንዴት እንደምታምር!
ሀናዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔዓለም ስም አንተ ምድር ላይ ሀናን እንደዚህ ሊያደንቃት የሚችል አንተና አንተ ብቻ ነው። እኔ እንጃ አይፈጠርም።
ቆይ አንተ ከልጅነታችን ጀምሮ እስካሁን ድረስ አሁንም ሀናን ትጠላታለህ?
አልወዳትም። በጣም ታስጠላኛለች። እንደውም ስለ ሀና ሲታሰብ ያቅለሸልሸኛል። ወላ ሊጥለኝ ሁሉ ይፈልጋል። በቃ አልወዳትም፣ ታስጠላኛለች።
ግን እኮ ወንድሜ እኔ ከአንተ ውጭ ማንም የለኝም። አንተ እኔ የምወደውን ካልወደድክልኝ፣ ቆይ ለደስታዬ ማን ከጎኔ ሊሆን ይችላል?
በመድኃኒዓለም እንዳታለቅስ እባክህን እንዳታለቅስ። ይኸውልህ ስራዬን በዘፈን ነው የጀመርኩት፣ በዘፈን መጨረስ ነው የምፈልገው። ይሄ እንዳታለቅስብኝ በእናትህ እንዴ።
ስራ ቦታ ስለሆነ በስራ አስኪያጅ ሂሳብ እያባረርከኝ ነው።
አለቃሽ መሆኔን አትርሺ።
ይቺን ሂሳብ ቤት እንዳትረሳት እሺ። ስትመጣ እናወራርዳታለን።
ይመችሽ።
ፍቅር።
ወይ ፍቅር፣
አንተ እያመጣ የምትሰጠኝ ሳንቲም አይደለም ለወር አስቤዛ እኔ ለሚያስፈልጉኝ ነገሮች መግዛት ስላልቻልኩ አንተ ብትፈልግም ባትፈልግም የማታውን ስራ ለመስራት ወስኛለሁ።
ማለት እኔ አምጥቼ የምሰጥሽ ብር ለሆዳችን እንኳን የሚያንሰን አይመስለኝም ነበር። ግን የማታ ስራ ከምትሰሪ አለቃዬን ጠይቄው የቀን ሰርተሽ እንድትገቢ አደርጋለሁ።
እንደዛም አይሆንም። ማንም እየተጠቋቋምብኝ የቀን ስራ መስራት አልፈልግም።
እንዴ ቆይ የማታ ስራ መስራት ነው ወይስ የቀን ስራ መስራት ነው መጠቋቋም የሚያደርገው?
በቃ መስራት የምፈልገውን ስራ በነፃ እንድሰራ ለምን አትወኝም እንዴ?
እኔም ቢሆን እኮ ከማንም ሰካራም ጋር ተገፋፍታሽ እየሰራሽ እንድትመጪ አልፈልግም። ቆይ ለምን አትረጅኝም?
እስቲ ተመልከተው፣ እዚህ 3 በ3 በሆነ ክፍል ውስጥ ችጋር እየወጋ እንድንኖር ነው የምትፈልገው? ቅዠት የሆነ ኑሮ አልኖርም። እንድሰራ የማትፈቅድልኝ ከሆነ መለየት እንችላለን።
ድህነቴ ዛሬ ነው የታየሽ። ድሃ መሆኔ እኮ ዛሬ ቢሆንም እኮ በድህነት ያጎደልኩብሽ ነገር ያለ አይመስለኝም። በቃሽ፣ እንደዛ ከሆነ የምትፈልጊውን ማድረግ ትችላለሽ።
ቆይ ይኸውልህ የኔ ጌታ፣ አንተ እኮ እኔም ባለማመን ውስጥ ሆነ እንደዚህ ስትናገረኝ ስለከፋኝና በጣም ስለተናደድኩ እኮ ነው የማይሆን ነገር የተናገርኩ። ይቅርታ አድርግልኝ።
ቢሆንም እንደፈለግሽ ተነስተሽ እንለያይ ምናምን እንድትይኝ አልፈልግም። ቆይ አንቺ ፍቅራችን ለአንቺ እንደዚህ ቀላል ነው እንዴ?
እሺ ይቅርታ። እንዲህ እንዲከፋ እኮ ፈልጌ አይደለም። ይቅርታ አድርግልኝ።
እሺ አንቺ የፈለግሽውን ማድረግ ትችያለሽ። አሁን ስራ ረፍዶብኛል። ሂድ እሺ።
እሺ በቃ።
ወንድሜ።
Yes.
ና እስቲ በሞቴ።
እሺ እባክህ።
ስማ፣ በጣም ቆንጆ ሀሳብ መጥቶልኛል።
እሺ።
ርዕሱ የፍቅር ሚዛን ነው እና በእኔና በሀና ታሪክ ላይ ግጥም ልጽፍ አስቤያለሁ።
በቃ ንገረኝ። አንተ መግጠም አይሰለችም? እኔም መስማት አላቆምም። ቀጥል።
የእናቴን ሙቅ እቅፍ ሳላገኝ በጠዋት።
አባት ሰላም ነው? ደህና። በዚች ጋር ሳልፍ የምታምር እያልገቼ ነበርና ማን ነው ማናጀሩ?
ማናጀር እሱ ነው፣ ግን እኔ ትእዛዙን እቀበልሻለሁ።
እሺ።
ዳንዬ፣ ወይ እኔም በጣም ነው የናፈቀኝ።
መጣሁ በቃ።
እንደውም ፊልም ሊያሳብደኝ ነበር።
ምንድን ነው የሚያሳብድህ እባክህ?
የቅድሙን አላየውም እንዴ?
ቶማስ፣ ቆይ ግን እስከ መቼ ነው አይንህን ወዲህ ወዲያ እንዲህ የምታንከራትተው? ባይሆን ለምን እንደኔ ስብስብ ብለህ ህይወትህን አትኖር?
ኧረ እባክህ እየመከርከኝ ነው። አትቀልድ እባክህ። እንደ አንተ ጠዋት ተነስታ ጸጉሬን ቀይ ቀለም አስቀባልኝ፣ ቀይ በቀይ አልብሰኝ ከምትል ሴት አስሩ ጋር መዞር አይሻልም እንዴ? የኔ life አይሻልም እንዴ አባቴ?
ለመናገር ማለት ነው። እኔ እሺ ለምወደው ሰው ለማፈቅረው ሰው ደስ እያለኝ ነው እያደረግክ ያለሁት። ለምንድን ነው ግን አንቺ እንዲህ ወጥረህ ያዝካት እባክህ?
ምንም የሚወደድ ነገር ስለሌላት ነው። እስኪ ሀናን ለመውደድ ምኗን ምኗን አይተህ ትወዳታለህ? ከአንተ ህይወት የኔ 10 እጅ ይሻላል። ያው ነው ልዩነቱ። አንተ ለመቶ እኔ ለመቶ ሴት ላደርገው እችላለሁ፣ አንተ ለአንድ ሰው ልታደርገው ትችላለህ። ከመቶ አንድ ደህና ሰው አይጠፋም እባክህ። እንዳታስለቅሰኝ።
በተራ ልታለቅስ ነው እንዴ?
ምን ታደርገዋለህ እንግዲህ። Life እንግዲህ እንዲህ ናት።
ምንድን ነው?
ከአንድ ሴት ነበር የተላከልኝ።
50,000 ብር።
50,000 ብር።
እንዴ ይህን ቲሸርት አስታወስከው? ባለፈው ከአንቾ ጋር እየተዝናናን ምናምን ጠፋ ብዬ የነገርኩህ ቲሸርት። ቆይ ዳናይት ጋር ምን ይሰራል?
አዎ ፍርማን አይደለ ይህን ስጦታ የገዛችልህ? እንደ ደህና ነገር አውራ። በቃ ዳኒ መጣ ነው እንዴ? አልሞተች መቼም ተመልሳ መምጣቱ አይቀር።
እና እሷ እኮ ናት ደብዳቤ የጻፈችው።
እኔ ግን እቺ ነገር ተመችታኛለች። አስበው እስኪ።
አንተ እየቀለድኩ እኮ አይደለም።
ስማ እስኪ አንተ ዳናይትን ጥበሳትና አስበው፣ ሁሌ ጧት ጧት 50 50 ሺህ ብር፣ 50 50 ሺህ ብር። እኔም አንተ ከዚህ መስሪያ ቤት ውልቅ ብለን አንተ ዳናይትን ጠብሰህ life ኣችንን በከፍታ
ቆይ አንተ እስከ መቼ ነው ቀልድ የምትችለው?
አይ እኔ ግን እቺ ነገር ተመችታኛለች።
ቢኒ ቆይ ቢያንስ ምን አለ ምን
ነገርኩሽ እኮ ምንድን ነው የማዳምጥሽ?
ይኸውልህ ቢኒ፣ እንደዚህ እያደረክ ያለው ለምን እንደሆነ በደንብ ነው ያወቅኩት። እኔን ካንተ ለማራቅ ነው አይደለ? ቢሆንም ግን ቢኒ እኔ አንተ መቼም ነው ማለት መቼም። እሺ
አፋ
ምንድን ነው ልጄ? የተፈጠረ ችግር አለ እንዴ?
እናቴ ይቅርታ፣ እኔ ግን እዚህ ሆኜ መማር አልችልም። በቃ ለአባቴ ደውይለትና process ኡን ጀምሪ።
አሁን ደግሞ ምን ነገር ተገኘና ልትሄጂ ወሰንሽ?
እማ ቢኒ አይፈልገኝማ። በቃ እንዴትም ባደርግ የኔ ላደርገው አልችልም። በቃ እማ እኔ ርቄ መሄድ ነው የምፈልገው።
ልጄ እባክሽ አታልቅሽ። እኔ የፈለግሽውን ሁሉ አደርግልሻለሁ።
አመሰግናለሁ እናቴ፣ አመሰግናለሁ።
አንቺ ብቻ ደስተኛ ሁኚልኝ በቃ።
እሺ እናቴ። እናቴ ተጨንቄ ያስጨነቅኩሽ አይደል?
ግድ የለም የእኔ ችግር የለውም። አንቺ ብቻ ሰላም ሁኚልኝ።
የእናቴን ሙቅ እቅፍ ሳላገኝ በጠዋት ፍቅር የራበው ልቤን ላደራ ሰጠሁት። ከህልሜ ሚዛን ጫፍ ለመውጣት ልታገል መሙላቴ ቢዘገይ አልሞትም በመግደል። በቃ ይሄን ያህል ብለሽ ካሳለፍክ ይበቃል። እንጀራዬ ላይ አሸዋ ትነስሽበት ልሂድ።
እኔም እኮ ጽዮን ጋር ልሄድ ነው።
ኧረ ያሁን ስራ ሆኖ ነው እንዴ?
እና
ለምንድን ነው የምትሄጂው? ሰላም ነው?
የፂ እናት በጣም ነው ያመማቸው። አዎ ሰሞኑን ደግሞ እዛ ነው መሆኑ። እሺ
የኔ ምስኪን ምስኪን እኮ ነሽ።
አንተ ዝም ብለህ ትሞጨሙጨኛለህ እንዴ?
ኧረ በቃሽ ሂጂ።
ጨርሰኝ ነው።
እኔም ዞላ ሰሞኑን ከአንቺ ጋር እያሳለፍኩ ስለነበር እየተነጫነጨ ነው። ልሂድ ወደ ስራ።
እሺ።
ባይሆን ስመለስ ቆንጆ እራት እጋብዝሻለሁ።
እሺ የኔ ቆንጆ፣ ግን ቀድመህ ንገረኝ እሺ፣ ተዘጋጅቼ እንድጠብቅህ።
እሺ እሺ፣ እነግርሻለሁ።
በቃ ቻው ቻው ዴ ቻው።
ቻው ቻው።
ቀንደበይ
አቤት
ቀንደበይ ቀንደበይ።
አቤት አቤት! ዋይ ዋይ አጅሬው የራሴን ነው እንደዚህ የምትበጠብጠው፣ እንደ ጉሮሮ በቃ ሰንጠቅ ትርኮክ እስኪል ድረስ የምትጮኸው አጅሬ። እሺ ምን አባትን የፈለግከው ልስጥህ? ከፊት ለፊቴ ዞር በልልኝ።
አረ ምንም አልፈለግኩም። በቃ ቸከሷን አፈንሻት ማለት ነው።
መድኃኒዓለም ድፍት ያድርግ። ለዚህ ለመንደሩ እንዳለ በቃ ለዚህ ለወሬኛ ሁሉ እናንተ ሳትሰሙ በቃ ለእኔ ቤት በቃ አይጥ እንኳን ሽልክ ብሎ መግባት አይችልም። ዋይ ንገረኝ እንጂ ምንድን ነው ዝም የምትለው?
አይ እንደዚህማ ከተናደርክ በቃ አፈናታል ማለት ነው።
እሰይ እሉ ልበልለት እሉ ልበልል። ሄድና በየቤታቸው እያንኳኳ እያንኳኳ ቅንዱቤ አፈነ ቅንዱቤ አፈነ ብለው ፉፋ ንፋላቸው። ሄድና ዞር በልልኝ። አሁን ምንም ስራ ከሌለ ቶሎ በላ።
አረ ከሄድልሃል፣ ተረጋጋ። ደቢናታ ዛሬ ደግሞ ሰላም አንባልም እንዴ?
ዋይ ቢኔ ዋይ ምን ሆነህ ነው ዝም የምትለው? ዋይ
ተው በእናትህ፣ ይሄኔ በየመንገዱ ሚስቱ ውስጥ ላላሰምቶ ይሆናላ።
ዋይ እንደዚህ ነገር
ተረጋጋ። ምልቱ
ምንድን ነው ስለ ሚስት ያወራሁት?
ቢኔ
ንገረኝ። ምንድን ነው ያወራኸው?
ዋይ ተወኝ፣ ረፈው እንጂ ይሄ ሰውዬ
ምንድን ነው ያወራኸው ስለ ሚስቴ?
ቢኔ ተው፣ ተላቀቆች ተላቀቆች። በቃ አሁን ሬሳ ገለምን ፖሊስ ጣቢያ ልገባ ነው። ምን ያደርግልሃል አሁን ንገረኝ። ሬሳ እኮ ነው። ምን አንተ ሂድ ሂድ በቃ ሂድ በቃ። ወይ ወሬ በቃ ቢና ተረጋጋ፣ ተረጋጋ፣ አይዞህ ተረጋጋ። አዳሜ ዋ አዳሜ ዋይ እናንተ ምንድን ነው እዚህ ወሬ ምድረ ወሬ።
የጓደኛው ስልክ አይሰራም። እሺ አሁን የት ሄደች ይባላል? አምላኬ ሆይ እባክህን ምንም ቢሆን በእሷ ላይ ተስፋ እንድቆርጥ አታድርግ። እባክህ። ምን ሆነሽ እንደዚህ ጠጥሽ መጣሽ?
ምን አይነት ጥያቄ ነው?
እሺ እኔ አሁን ቀስ ብዬ ላስተኛሽ እንዳትወድቂ።
ስማ፣ እንደዚህ ተንበርክከ የምታላዝነው እንዲደፋኝ ነው ወይስ ቀና እንዲያደርገኝ?
በይ እሺ አሁን ነይ።
ልቀቀኝ ወደዛ፣ ዞር በል ከስሬ።
አይ ቢንቾ፣ እንደዛ ተናደ ስትሄድ እኮ የምትመለስ አትመስልም። አይ ቢንቻ፣ በእኔ እንደሚሻ ጨምስ ነው።
እንዴት ትጨክናለህ?
እውነት ነው። እና ግን እንደዚህ ሆነ ማለት ነው።
አዎ ሁሉም ነገር እንደነገርኩህ ነው።
ግን ዳኒ ታምራለች። የምር ቀሽት ናት። ደስ ስትል።
ምን የሴት መልክ ነው ያለው?
ያው ውጭ እንደሄደች ታውቃለህ አይደል?
ግን እኮ አንተም እኮ ስለ ቲሸርቱ እኮ ለዛች ጦጣ ማውራት አልነበረብህም።
በእርግጥ ትክክል ነው። ነገሩ እንደዚህ በአንዴ ታዞራለች ብዬ አስቤ እኮ አልነበረም። ማለት የዛን ቀን የተፈጠረውን ነገር ምንም ለማስታወስ ስላልቻልኩኝ እንዴት ተፈጠረ ብዬ ነበር የጠየኳት። ግን እሷ ወደ ሌላ ነገር አዞረችው።
እኔ ግን ያን ሁሉ የሰማውን ነገር እንደ ተራ አሉባልታና እንደ ተራ ውሸት ወሬ ማውራቷ እናንተን ማሳመኗ እኮ ነው የሚገርመኝ።
አንተ እሱ ይገርምሃል እንዴ? እንዴት የሰፈር ወሬ ትሰማለህ ብላ ውርጅብኝ ነበር ያወረደችብኝ።
እና አመንካት?
አይ በአሁኑ እንኳን ትንሽ ትንሽ ልቤ ጥርጣሬ ተሰምቶኛል።
ብራቦ ቢኒ ብራቦ። አሁን ምርጥ እየሆንክ ነው። በደንብ ተጠራጠራት። በርታሽ።
በቃ እንግዲህ አታብዛው አንተ ደግሞ።
አሁን ለማንኛውም ይህንን ለስላሳ መጠጥን ተወውና የምትወደውን ወይን እንዘዝ።
አይ አይ አልጠጣም።
ለምን?
እኔ ይኸው ይሻለኛል። ሰሞኑን እሷ ራሷ በየጊዜው እየጠጣች እየገባች አናቴን አዙረዋለች። ተኮላትፌ ደግሞ እንዴት እንግባባለን ብለን።
ነገሩ ልክ ነህ። ሁለታችሁም ሰካራም ሆናችሁ ማንስ በራችሁን ይዘጋላችኋል? እና በተረፈ ደህና አለን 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 አለን። እኔ ግን አንተ ልጅ ግን ማለት ነው በቃ ትቅርብ፣ ተዋት፣ አትጠቅምህም። መጥፎ ሴት ናት።
ሁለተኛ እንደዚህ እንድትለኝ አልፈልግም። በቃ ተዋት። ፈጣሪ ልቦና እስከሚሰጣት ድረስ እታገሳታለሁ።
ወደ ራስህ ተመለስ። ራስን እስኪ ተመልከት። እኔ እንኳ ከማውቅ ጊዜ ጀምሮ ቀን በቀን በእሷ እየተበሳጨ ይኸውልህ ፊት እንኳን እንደሚመስል።
ወንድሜ ገና ለገና ባህሪዋ ተበላሸ ብዬ እንዴት ትዳሬን፣ ፍቅሬን እንዴት ጀርባዬን እሰጣታለሁ? ምን ማለት ነው?
ኧረ እባክህ እንዲህ ነው የምታወራው? የሰው ልጅ ባህሪው ሲበላሽ ካልተተወ ምን ሲሆን ነው የሚተወው? ያመሃል እንዴ? አንተ ጤነኛ አትመስለኝም። ካልሆነ ጸበል ውሰድ።
ፈጣሪ ልቦና እስከሚሰጣት ድረስ እታገሳታለሁ።
ሰማኛለህ? ፈጣሪም የሰነፎች አምላክ አይደለም። አንተም ጣር። እንደውም እቺ ሴት ግራ ጎንህም አይደለችም፣ አታስፈልግም በህይወት።
ቆይ ለምንድን ነው አንተ እንደዚህ የምትቆጣው? እኔ እኮ የልቤንና የውስጤን የማወያይ ጭንቀት ይቀንስልኛል እያልኩ ነው። እንደውም ታውቃለህ፣ ከዚህ በኋላ በእኔና በእሷ ጉዳይ መግባትን አቁም። በቃ።
እንድገባ መሰለኝ ያማከርከኝ።
አውቃለሁ፣ ግን አንተ እየሆንክ ያለው ነገር ምንድን ነው? እንዴ? ጭንቀት ትጨምርብኛለህ እንዴ? ጭራሽ እንድጨነቅ ታደርገኛለህ።
ትሰማኛለህ? እቺ ሴት እኮ ከማንም ወንድ ጋር ስተኛ ሰክራ እየመጣች ስትበጠብጠ የነበረች ሴት ናት። ቆይ እስከ መቼ ነው የምትጠብቃት? ወንድሜ ከሆነ እንዴት ያንተ ነገር አያሳስበኝም?
እሱን አንተ አትወስንልኝም። ከዚህ በኋላ እንደውም እኔም አጠገብ እሷም አጠገብ ከዚህ በኋላ እንዳትደርስሽ።
ኧረ ቀስ በል ተረጋጋ አባቴ። ና እሺ፣ ምሳ እንብላ ብለናል እንዴ መጣው።
አየሹ የልጅ ሀብታም እ አየሹ የልጅ ሀብታም ብቻውን ቁጭ ብሎ የሚጠጣው። ባለፈው እኮ ያልኩሽ ይሄን ነው የቤቱ ባለቤት። ምንድን ነው እንደዚህ የምታፈጪው? በአንድ እይታ ወደድኩት እንደማትይ ተስፋ አደርጋለሁ።
እስቲ ሜላት አንዴ እንኳን ዝም በይ ላስታውስበት።
ምንድን ነው እንደዚህ የሚያስፈጥጣት? ሰው አይታ አታውቅም እንዴ ያለ ዛሬ?
እራሱ
ስለማን ነው የምታወሪው?
የዛች ውሻ ውሽማ ነዋ።
ስለማን ውሻ ነው የምታወሪው?
ውይ ሜላት ደግሞ ከሀና ውጭ ሌላ ውሻ አለ?
ስለዚህ እሱ ነው እዚህ ቤት ያስቀጠራት ማለት ነው።
እሷ እዚህ ነው እንደምትሰራው?
እዚህ ስለምሰራ አይደል እንደዚህ ይዤሽ የመጣሁት?
አልገባኝም። እሷ እዚህ እንደምትሰራ አንቺ በምን አወቅሽ?
እንደውም የፍቅረኛሽ ፍቅረኛ መጣችልሽ።
አይኔን አላምነው።
እንዴት ነሽ?
ምን ጨምርልህ?
አይ ምንም አልፈልግም። ይልቁንስ ልብስሽን ቀያይሪና አንድ የምነግርሽ አዲስ ነገር አለ።
የእውነት ምንድን ነው? እኔ እንደሆነ ታውቃለህ አይደል? ነገርም ሆነ ደስታ በሆዴ ከያዝኩኝ እንደሚያመኝ በእናትህ ንገረኝ።
ካልሽሽ እናቴ ሕክምናዋን ጨርሳ ስለመጣች በዛውም የሰርጋችን ቀን እንድንወስን ወጣ ብለን እየተፍታታ እንድናወራ ብዬ ነው።
Wow በጣም ነው ደስ የሚለው።
ሜላት አጨቅጭቂኝ ታነሽ እያልኩሽ ነው።
በተቻለሽ መጠን አፍጠኝ ልብስሽን ቀይሪ።
እሺ ቶሎ ቀይሬ ይመጣል። እሺ
ቆየሽ እኮ በሰላም ነው?
ወይኔ ወንድሜ ከየት እንደመጣ ባላውቅም ከኋላ እየተከተለን ነው። ቶሎ አስነሳውና እንሂድ።
እንዴ ታዲያም ችግር አለው? ወርደሽ አውሪዋ፣ በዛውም ታስተዋውቅኛለሽ።
አሁን ጊዜው አይደለም ፍቅር፣ አስነሳውና ቶሎ እንሂድ።
ቢኒ ቢኒ፣ በእግዚአብሔር ምን እየሆንክ ነው? ቢኒ ተረጋጋ፣ በእግዚአብሔር።
በቃኝ ታያለሽ አይደል? ተይው።
ይሄ ወንድሜ ተረጋጋ፣ ተረጋጋ። ይኸውልህ ሽማግሌ ልልክልህ ነው። ደግሞ ምንም እንኳን እህትህ ከማታውቀው ሰው ጋር ብትሆንም እንኳን ተረጋጋ። አማች
ምንድን ነው ያልከው? ከገዛ ሚስቴ ጋር አግኝቼ ነው? ንገረኝ። ያፌዝክብኝ ነው?
ቢኒ በእግዚአብሔር ተረጋጋ። ሜላት ያዥው።
ተውት፣ እኔ ደርሷል። ተውት። አንተ የእሷ ወንድም አይደለህም? እሷ ያንተ ሚስት
እና የማን አባክ ልትሆን ነው?
ምንድን ነው ይህ ሰው እያለ?
ይኸውልህ የእኔ ፍቅር ወንድሜ ነው ብዬ እኮ የዋሸሁ በየቀኑ እየመጣ ስለሚያስቸግረኝ እንዳትጣላብኝ እኮ ፈርቼ ነው። የእኔ ጌታ።
ምን?
ምን ይዘጋሻል?
እስቲ እንኳን ዛሬ እንኳን እውነቱን አውሪ።
ዛሬ እንኳን ባለትዳር እንደሆንሽ አብራችሁ እንደምትኖሩ እውነቱን አትናገሪም?
አብረው ነው የሚኖሩት።
ተዋቸው። ይኸውልህ እነሱ እኔና አንተን ለመለያየት ሆን ብለው የተደራጁ ይሄ ምናምንቴ ናቸው። እንሂድ፣ ተዋቸው።
ኦፍ በቃኝ፣ በቃኝ።
ስማ ወንድሜ፣ እያታለለች ነው፣ እያታለለቻችሁ ነው።
ቆይ እሺ፣ እኔን አታለለችኝ። አንቺን ዝም ብዬ ልስማሽ እንዴት ላምንሽ እችላለሁ?
ወንድሜ ያስታውቅባታል፣ እየዋሸችህ ነው። ወይኔ ዳናይት፣
ምንድን ነው እየተካሄደ ያለው? ምንድን ነው እያለ ያለው ይሄ ፍቅር? ምንድን ነው እያለ ያለው? በግልጽ ልታስረጅ ትችያለሽ?
ፍቅር ምን እየተካሄደ ነው? ቆይ እያታለለች ነው?
ይሄ እኮ ዝም ብሎ እየዘባረቀ ነው። ለምን ጥለነው አንሄድም?
ስማ፣ ይቺ ሴት የገዛ ሚስቴ ባትሆንና ለእሷ ምንም አይነት ስሜት ባይኖረኝ ኑሮ ዝም ብዬ መኪና ውስጥ ዘልዬ አልገባም ነበር። እሺ ለነገሩ ተው፣ በአንተ ፊት ያዋረደችኝ አንተ ሳትሆን እሷ ናት።
በቃኝ፣ ኦፍ በቃኝ። አንተ የእሷ ወንድም አይደለህም?
ይኸውልህ እነሱ እኔና አንተን ለመለያየት ሆን ብለው የተደራጁ ይሄ ምናምንቴ ናቸው።
እሷ ያንተ ሚስት።
ይሄ እኮ ዝም ብሎ እየዘባረቀ ነው።
ኦፍ በቃኝ።
አባ ሰዓት ሄዶብናል፣ ልንዘጋ ነው።
እሺ።
እኔ እኮ ከቤት ያስወጣው ዘና እንድትል ብዬ ነው። አንተ ግን ፍራሹ የለም እንጂ እዚህም ተኝተሃል።
በቃ ሁሉንም ነገር በአይን አይተሃል። እቺ ሴት ምን እስክታደርግ ነው የምትጠብቀው? እንጂ ቢኒ ቆም ብለህ አስብ እንጂ በቃ ተዋት።
አልችልም ወንድሜ፣ አልችልም። አዎ ለምን አትረዳኝም ወንድሜ? ከአንተ በላይ ማን ሊረዳኝ ይችላል?
ኧረ እባክህ ልረዳ አይደል? አንተ እንዴት ነው የምታስበው? ቆይ አንተ ቆም ብለህ አስብ እንጂ ምን እስክትሆን ነው የምትጠብቀው? ቢኒያም ካመመ ሐኪም ቤት ሂድ እሺ። ጤነኛ አትመስለኝም። አንተ አብደሃል። አንተ ለይቶልሃል፣ ለይቶልሃል። ተስፋ መቁረጥ ይኖርብሃል። መቁረጥ አለብህ በቃ በዚህ ሴት።
አልቆርጥም።
አሁንም በዚህ ሴት ተስፋ አልቆረጠም። ምን ሲሆን ነው የሚቆርጠው?
ቢኒ የምርህን ነው? በጣም ነው እሺ ማዝነው ቢኒ፣ በጣም።
ጤነኛ አይደለም። እሺ በጣም እብድ ነህ።
ይሄ እኮ ዝም ብሎ እየዘባረቀ ነው።
መሙላቴ ቢዘንግ አልሞትም በመውደድ ነፍሴን ገጥሟት ሁለት መንገድ ልቤ ዛለ ጠፋኝ ቢሄድ ተስፋ አልቆርጥም እምነት ሽሬ ፍቅሬ ሙላኝ ልሞት ኖሬ የዋ መሆን ደጉ ይሞላል አውቅድሎ በሶ ያዳል።
ሰሞኑን እኮ ተመላልሼ ነበር፣ ግን በርን ዘጋብኝ።
እና ቆይ ምን ጠብቀሽ ነበር ከዛ ሁሉ ነገር በኋላ?
ላስረዳ።
ምንድን ነው የምታስረጂው?
አንዴ ብቻ አዳምጠኝ።
ምንድን ነው የምትነግሪኝ?
እዛ ጋ እኮ ያየኸውን ነገር የተረዳኸው በስህተት መንገድ ነው።
በገዛ ዓይኔ ያየሁትን ነገር እየዋሸሽኝ ነው?
ቢኒዬ ሙት እመነኝ፣ ለአንተ ለሙዚቃ ብዬ ነበር ይህን ሁሉ ድራማ የፈጠርኩት።
ይህን በፍጹም ላምንሽ አልችልም።
ካላመንከኝ አቀናባሪውን ይዤ ልመጣ እችላለሁ። እሱ ምስክር ነው። ስለምወድህ እኮ ነው ይህን ሁሉ መስዋዕትነት የከፈልኩት።
እንዴት ላምንሽ እችላለሁ? አይኔ እያየ ጥሎሽ ሊሄድ ሲል እንኳን እንደዛ እየተማጸንሽ እኔ ወደምፈልግበት ዓላማ ቀስ ብዬ አልደርስም። ግን ከእሱ ጋር ምንም ነገር እንደሌለሽ እንዴት ላምንሽ እችላለሁ?
እንደዛ እኮ አይደለም። ይኸውልህ የዛን ቀን እንደዛ እኮ ያደረግኩ 500,000 ብር ቼክ ሊጽፍልኝ ቃል ስለገባልኝ ነበር። ለአንተ ብዬ ነው ነገሮች ባይበላሹ።
አዎ አውቃለሁ። አንቺ እኔ ወደ ዓላማዬ ጫፍ እንድደርስ ምን ያህል እንደምትፈልግ ያውቃለሁ። ለእኔ ምንም ነገር ሳትነግሪኝ ይህንን በማድረግሽ በጣም አዝኛለሁ። ምን አለበት ሁሉንም ነገር ብትነግሪኝ። ለምንድን ነው ብቻሽን ሁሉን ነገር የወሰንሽው?
ብነግርህም እኮ አትረዳኝም ነበር።
አሁን የሆነ ነገር ሁሉ ሆኗል። ግን ክብርሽን አዋርደሽ እኔንም እንደዛ አዋርደሽ ይሄን በማድረግሽ ትክክል አይደለሽ።
ተጎድቻለሁ። ይቅርታ አድርግልኝ። አልደግመውም።
ባንቺ አልጨክንም።
እኔ ምንም ነገር አላደርግም። ብዙ ነገር አደረግን፣ ብዙ ነገር ደከምን። እሱ ግን አሁን እንዲተዋት አይፈልግም። ግን እኛ እነሱ መለያየት አልቻልንም።
አዎ እኮ ዞላዬ ይገባኛል እኮ፣ ግን ለአንዴና ለመጨረሻ ጊዜ እውነቱን እናሳየው። ከዛ በኋላ እኮ እራሱ ውሳኔ ይወስናል።
ያምሻል እንዴ ዳናይት? ይሄ ሰውዬ ከእሷ ውጪ ሙሉ ኦርጋኖቹ አይሰሩም። ልቡን መተንፈስ አቁሟል። አእምሮውም ተደፍኗል። ምንም ማሰብ አይችልም ከእሷና ከእሷ ውጭ።
እሺ ዞላዬ፣ ለአንዴና ለመጨረሻ ጊዜ ለእኔ ስትል ዞላ፣ በእግዚአብሔር።
አላደርገውም፣ አላደርገውም። ጅል እኮ አይደለሁም እንዴ? እናንተ በተጃጃላችሁ ቁጥር እኔ እጃጃልላችኋለሁ እንዴ?
ዞላ፣ ቢኒ እኮ ወንድምህ ነው። ቆይ የእሱ እንደዚህ መሆን አንተ አያሳስብህም እንዴ?
እሱስ ልክ ነሽ። ከወንድምም በላይ ነው።
እና
በቃ ደውሉልኝ። በቃ ሂጂ። በቃ።
ደውላለሁ። እሺ።
በእውነት በጣም የሚገርም ነገር ነው።
ግን ምን አይነት ፍቅር ብታስይዡ ነው እንዲህ እየተንገበገበ የሚወድሽ?
ማን መሰልኩሽ? ልጅቷ እኮ ሀኒቾ ናት።
ጉረኛ። ቆይ ግን ሀኒቾ ከሁለታችሁ ማን ነበር መጀመሪያ ቀድሞ ፍቅር የያዘው?
እውነት ለመናገር እስካሁን ድረስ ለሱ ያለኝን ስሜት አላውቀውም። ግን ያቺ ጭራቅ ዳናዊት አብረው እንድትሆን ስለማልፈልግ ነው በፍቅር መጀመሪያ ያጠመድኩት።
ፍቅር ልለይሽ ነው ማለት?
እኔም በጣም ከብዶኛል።
ንቀት ነው። ከልጄ ጋር አትድረስ ብዬ ነበር አይደለም? አንተ ዘረቢስ ሂድ እዚህ።
እንዴ እርሶ ሰውዬ ቆይ ምን ሆነዋል?
ደግሞ አንቺ ማነሽ?
ትልቅ ሰው አይደሉ እንዴ? ቆይ ልጁ ምን አርግ ነው የሚሉት?
አሳዳጊ የበደለሽ ሂጂ እዚህ።
አሳዳጊ የበደላት? አሳዳጊ የበደላትማ እቺ ዘልዛላ ልጆት ናት። መጀመሪያ ቆንጥጦ ያሳድጓትም ነበረ።
አንቺ ነሽ አስደፈርሽኝ። ቆይ ትመጫለሽ ቤት።
ዘልዛላ። ቢኒ እንሂድ።
በቃ ና እንሂድ። እዚህ በቃ መልስ አትመላለስ ና።
ሰሚያች ምንድን ነው የማትረቢ ደደብሻ? አባቴ ማን ስለሆንሽ ነው እንደዚህ የምትናገሪው?
ብልግናሽን እንዲያውቁልሽ ነው።
ታዲያ አንቺ ልብ ውስጥ ያለው እልህ ነው ወይስ ፍቅር?
በእርግጥ ከቢኒ ጋር ብዙ ዓመት አብረን ስለኖርን እና በጣም መልካም ሰው ስለሆነ በትንሹም ቢሆን ወደዋለሁ።
አሪፍ ልጅ ከሆነ ቢኒ ታዲያ ለምንድን ነው ሌሎች ወንዶች ጋር የምትሄጅበት?
ፍቅር ያለ ገንዘብ ምን ዋጋ አለው? የለውማ። ቢኒ ደግሞ
ገንዘብ የለውም። ሀኒቾ ውሎሽ እንደሆነ ከሀብታሞች ጋር ነው። ለፍቅርም ሆነ ለገንዘብ አንዱን መርጠሽ ከአንዱ ጋር መሆናችም እንዴ?
አንቺ ደግሞ ሀብታሞች ምን እንደ ቢኒ የፍቅር ጨዋታ ይችላሉ ብለሽ ነው? አይችሉም እኮ።
ታዲያ ግን በስሜትሽ ደስተኛ ስለሚያደርግሽ ብቻ ከህሊናሽ ተደብቀሽና እሱን እያታለልሽ እስከ መቼ ድረስ አብረሽ ልትቆይ ነው?
ኡፍ! አንቺ ደግሞ ለእነሱ ጠበቃ መሆን ግን አይሰልችሽም?
ለነገሩ እኔን የሚገርመኝ የአንቺ ቅናት ብቻ ሳይሆን የዛች ዳናይት እሱ ላይ እንዲህ ሙጭጭ ማለት ነው።
ስሚ፣ እኔ በህይወት እያለሁ ሁለቱ አንድ ላይ መሆን አይችሉም።
ቆይ ግን የሁለታችሁ ቅናት ምን አይነት ቅናት ቢሆን ነው ከልጅነት ጀምሮ እስካሁን ድረስ እንዲህ በጥላቻ መፈላለግ ግን አይከብድም?
ይኸውልሽ ጓደኛዬ፣ በእነሱ ምክንያት አባቴን ካጣሁት በኋላ ነገሩ ወደ በቀል ተቀይሯል።
እንዴ ሀኒዬ፣ ለአባትሽ ሞት ምክንያት እነሱ ናቸው እንዴ?
እባክሽ ተይኝ። አሁን ስለ እነሱ ማውራት አልፈልግም።
እሺ በቃ ይቅርታ።
እሺ።
አንተ ነህ እንዴ ቢኒ?
አዎ እኔ ነኝ።
ምን ሆነህ ነው?
ሀና አንቺ ጋር አልመጣችም እንዴ?
ኧረ አልተገናኘንም፣ አልመጣችም እኔ ጋር።
አንቺ ጋር ትኖራለች ብዬ ተስፋ አድርጌ ነበር።
አይ ቢኒ፣ ከኔ ጋር እንኳን አልተገናኘንም፣ አልመጣችም ወደ እኔ።
በቃ እሺ ልሂድ።
ትንሽ ተረጋግተህ ብትሄድ አይሻልም?
አይ ልሂድ፣ አንዳንድ ቦታ ሄጄ ልፈልጋት።
እሺ ከደወለችልኝ አሳውቅሃለሁ።
እሺ መልካም ቀን። እንዴት ነህ እባክህ? በቃ የቤት ተመችቶ ተደላደልክ አይደል?
ምን ላድርግ ብለሽ ነው ቢኒሾ? ያው አንተም ጥለኸኝ ገባ። ያው ከብቸኝነት እዚህ ይሻላል ብዬ።
ነገሩ እውነትህን ነው። ለእኛም አልበጀ።
ምን ነው ቢኒ፣ ችግር አለ እንዴ?
በቃ ስሜቴን ማንበብ ትችላለህ።
ወንድሜ አይደለ እንዴ?
አመሰግናለሁ ወንድሜ። አሁን እንኳን ጥሩ ዜና አይደለም ይዤ ለመጣሁት። ምክንያቱ ባይገባኝም ሀና ድጋሚ ጥላኝ ጠፍታለች።
ተገላገልካ። እንኳን ጥላ ጠፋች። ምን ልል እችላለሁ ቢኒ?
ልክ እንዳንተ እንደዚህ ሁሉ ነገር ቀላል ቢሆንልኝና ግልግሉን ባስበው ደስ ይለኝ ነበር፣ ግን አይደለም። ምክንያቱም ሰው የሚያየው ነገር ለእኔ አይታየኝም። እሱ ጋር የሌለው ፍቅር ለምን እኔ ጋር እንዳለ አላውቅም። እሷን መርሳት፣ ከእሷ ውጭ ማሰብ አልችልም። ቤቱ ራሱ ሊበላኝ ነው። ድህነት ይጫጫነኛል። ቆይ ለምን አትረዳኝም?
ቢኒ፣ የእውነት ያንተ እኮ ፍቅር አይደለም፣ እውነት gangrene ነው።
ያስብል ይሆናል፣ ግን ተረዳኝ። ለማንኛውም አሁን አንዳንድ ቦታ ሄጄ ላፈላልጋት ፈልጌ ነው የመጣሁት። ከቻልክ እንድታፈላልገኝ አሊያም ደግሞ እግረ መንገዴን እንድታውቀውና እንድትፈቅድልኝ ፈልጌ ነው።
አዎ ልወጣ ነው።
ችግር የለውም፣ ይሄ በቂ ነው። እኔ እፈልጋታለሁ።
በቃ እሺ ሂድ፣ ችግር የለውም።
እሺ፣ አመሰግናለሁ።
በየመንገዱ እሱን ማየት ይከብዳል። በቃ ወንድሜ እንዲህ እየሆነ ከማየው ሁሉንም ነገር እንንገረው።
ምን እንዴ ዞላ፣ እንደሱማ አይሆንም። ይኸውልህ ዞላዬ፣ የምንፈልገውን መረጃ እስከምናገኝ ድረስ ትንሽ መጠበቅ አለብን።
አትቀልጂ። ለእኔ እኮ ወንድሜ ነው።
ለእሱ ሲባል ይኸውልህ የዛችን ሴጣን ሴትዮ መሰሪነት እስከሚያውቅ ድረስ ማለት ነው እኛ ትንሽ መታገስ አለብን።
እሺ፣ ግን የወንድሜ ነገር ያሳስበኛል።
ይኸውልህ ውዴ፣ ምንም አይሆንም። እሺ። እና ደግሞ ልጅቷ ቀላል አይደለችም። ስለዚህ የምናደርገው ነገር እንዳለ በጥንቃቄ ይሁን። እሺ።
ሀኒ፣ አንቺን የበላ ጅብ አልጨው አለ። በቃ በቃ ምንም ብትፈልግ ትፈልግ ደሽ ትገኛለች። አይ ሀኒ፣ በቃ ምንም ብፈልግ ብፈልግ ላገኝሽ አልችልም። መርካቶ፣ ፒያሳ፣ አራት ኪሎ። ሀኒ።
ውዴ፣ አንዴ ጽዮንን ቻው ብያት ልምጣ። እሺ፣ መኪና ውስጥ ሆነህ ጠብቀኝ።
Okay ማር፣ be fast።
እኔ ምልሽ ምን እያሰብሽ ነው?
ይኸውልሽ፣ እኔ ደውዬ ደብዳቤውን ስጪው እስክልሽ ድረስ አንቺ ጋር ቆዩ፣ እንዳትሰጪው እሺ።
ግን እኮ ነግረሽ መሄድ ትችይ ነበር አይደል? ማለት አንቺን በመፈለግ እንዲህ ከሚሰቃይ።
እዚህ ጋር ያለው ነገር ከተበላሸብኝ ያኛውን ማጣት አልፈልግም። ስለዚህ እኔ እስክደውልልሽ ድረስ ምንም ነገር እንዳታወሪ። ሰማሽኝ አይደል?
አያሳዝንሽም?
ይኸውልሽ፣ እኔ የምፈልገው ከዚች ሀገር መሄድ ብቻ ነው። ገባሻል?
ካልሽ እሺ። ነግረሽ ብትሄጂ ግን ደስ ይለኝ ነበር።
በቃ ደውዬ ያለውን ነገር እነግርሻለሁ። እሺ?
እሺ።
እስከዛ ስልኬን ጠብቂ።
እሺ፣ ቻው።
ቻው ውዴ።
የኔ ውድ፣ የኔ ደስታ፣ ቆይ ግን በዚች ሙሉ ሀገር ላይ አንድም አንቺን አየሁ የሚል ሰው ልጣ? ቢቢሲ፣ ሲኤንኤን፣ ቆይ እንደለመድከው አይታታል ወይስ አላያትም?
በቃ እንደዚህ ያሳበደች ማለት ነው። ያኔ ሲነገር አልሰማ ብለህ።
ምን አባ ገባ?
ተነስ፣ ተነስ፣ ተነስ። ቢኒያም ተረጋጋ።
ቢኒ፣ ከይቅርታ ጋር አንድ ልነግርህ የምፈልገው ነገር አለ።
ስለምን?
ይህን ስነግርህ ግን በጣም አዝናለሁ። ሀና ከአሜሪካን ከመጣ ከልጅነት ፍቅረኛዋ ጋር ለመዝናናት ከከተማ ወጥታለች።
ምን?
ካላመንከኝ ይኸው እንድሰጥህ የሰጠችኝ ደብዳቤ በራስ አንደበት አንብበህ ማረጋገጥ ትችላለህ።
ውዴ፣ ይሄ ደብዳቤ ደርሶ ስታነበው ለዘመናት በመካከላችን እንቆቅልሽና ተረት ሆኖ የቆየውን ይሄን የውሸት ትዳራችንን ትቼ እንደሄድኩኝና የእውነት ከማፈቅረው ሰው ጋር ደስተኛና ጣፋጭ የሆነን ህይወት እንደጀመርኩኝ እንድታውቀው እፈልጋለሁ።
ይሄ ወንድነት ነው። ይሄ እውነት ሊሆን ይችላል። ሀና በፍጹም ይህንን መልእክት ለእኔ አታስቀምጥልኝ። ንገሪኝ እውነቱ።
አዎ እሷ ነች የላከችኝ።
ግን እንድታውቂ ሀና በፍጹም እንደዚህ አይነት ነገር ልትጽፍልኝ ስለማትችል እሷ ካልሆነች እገልሻለሁ። ሰማሽ?
ቢኒ ምን አባት ሆነህ ነው ፊት የጣልክልህ እንደዚህ? ቆይ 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 ጠብቀኝ፣ አንዴ አንዴ ጠብቀኝ። ለዚች ፈልገን ለዚች
ወሬን ተውና ምላጭና በረኪና ስጠኝ።
አንተም ከዚህ በኋላ እንጂ ቀልድ እንዳትቀልድ።
እኔ ራሱ በጣም የደነገጥኩት ቢኒ።
ምን ሆነና ምን አገኘብኝ?
አሁን ማልቀስሽን ተይና የት እንደነበርሽ ለምን ደብዳቤው እንደጻፍሽልኝ ንገሪኝ።
እኔ እዚሁ ነበርኩ፣ የትም አልሄድኩም። ደግሞ ስለምን ደብዳቤ ነው የምታወራው? እኔ ጻፍኩትም ሆነ ለጽዮን የሰጠኋት ደብዳቤ የለኝም።
አዎ ቢኒ፣ ሀኒቾ እውነቷን ነው። ይቅርታ አድርግልኝና ሁሉም ነገር የሀሰት ታሪኮችን ፈጥራ እንድነግረህም ሆነ ያንን ደብዳቤ ጽፌ እንድሰጥህ ያስገደደችኝ እንጂ ሀና ምንም የምታውቀው ነገር የለም።
አዎ እንደውም እኮ ለሳምንታት ሶላና እቺ ዳናይት ሆነው አግተው ነበረ።
ምን? አንቺ ሴትዮ ያምሻል እ እያመመሽ ነው አይደለ? አሳገተችኝ ድራማ እየሰራችሁብኝ ነው አይደለ? ቆይ አንቺ ምንድን ነው የምትቀባጥሪው?
እና ያወራሁት ውሸት ነበር ማለት ነው።
ይኸውልህ ቢኒ ከሌላ ሰው ጋር ነበረች። ፎቶ ሁላ መረጃ አንስቻታለሁ።
ወንድሜ የምሰማው ነገር የሚናገሩት ነገር እውነት ነው?
ምንም እውነት የለም። ይህችን ሴት አጣት ነው እንዲህ ህይወቷ ሁሉ በውሸት የተከበበ አይደል እንዴ? ዝም በይ እንዳትናገሪ። ትሰማኛለህ? እቺ ሴት ከማንም ዳይስፖራ ጋር ስትላላስ የነበረች ሴት ናት።
በቃ
ኧረ በቃ
ድሮም አንተ በጥላቻ ምክንያት ለእሷ ያለ ነገር እንደታወራካለሁ።
እንደውም አንተን እንደምታውቅ ላስገብተውኝ ነው የለቀቁኝ እንጂ ዛሬ እዚህ ጋር አታገኘኝም ነበር።
ኧረ አንቺ ሴትዮ እግዚአብሔርን ፍሪ። ዛሬ እንኳን እስቲ እውነቱን አውሪ በእግዚአብሔር።
በቃ እንድታደርጊ እንደምትችይ አውቃለሁ። አሁን ምንም አታውሪ፣ ተነስተሽ ውጭልኝ፣ ውጭልኝ። ቆይ በእኔ በወንድም ላይ እንዴት እንደዚህ ታደርጋለህ? ለነገሩ ብር ስለምትወድ በብሯ ትታለህ ነው አይደል? ለምን? ቆይ በዚህ አጋጣሚ ብሞትስ የእኔ ስቃይ ያስደስትህ ነበር?
እናቱ አንዴ ትውጭልኝ፣ ወንድሜ ላናግረው።
ራስህ ተነስተህ ውጣ።
ምን?
ውጣ፣ ውጣ አልኩህ።
በቃ ያለፈው አልፎ ዞላም ቢሆን እኮ
ዞር በይ ወደዛ። እኔን ነው በገንዘብ ትሸጠኛለህ ያልከው አይደል? ያ ሁሉ ዛሬ ተረሳ። እኔ አንተም በገንዘብ መሸጥ ይመስላል ወይ? ታውቀኛለህ ማን እንደሆንኩኝ። በጣም አዝናለሁ። እሺ።
እቺ ሰይጣን ዛሬ አይደል እንዴ በዚህ አስመሳይ መሆኗን ያወቅኩት?
ሰይጣን ሰይጣን የሚለው ቃል እሷን ይገልጻታል እ ይገልጻታል። ሜላት ጭራሽ ብላ ብላ ዳናዊት አሳገተችኝ ትበል። ወይኔ ዳናዊት!
በቃ ተያቸው፣ የራሳቸውን ህይወት ይኖሩበት።
ኡፍ ሜላት፣ እንደምታስቢልኝ አውቃለሁ። ልተወው ቢኒን? ስሚ፣ በህይወት ያለሁት እኮ ቢኒ ስላለ ነው። ትላንት አልተውኩትም፣ ዛሬም አልተወውም፣ ከነገ ወዲያም አልተወውም። እሺ።
እሺ ጓደኛዬ፣ እንደዚህ ስሜታዊ እንደምትሆኝ አላወቅኩም ነበር። በጣም ይቅርታ።
ባይሆን ያቺ ጽዮን ለምን አባቷ ስትዋሽ እንደነበር ተነሽ በቃ ተነሽ፣ ተነሽ እንሂድ።
እሺ ጠብቂኝ።
መጣችሁ ስላበላሻችሁት ወንድማማችነት ነዋ።
ምን እያወራህ እንዳለ እኔ ምንም እየገባኝ አይደለም።
ሀና ምን ያህል ብከፍልሽ ነው እኔ እንዳገትኳት ወንድሜ ፊት የዋሸሽው?
ስለምን ክፍያ ነው እያወራህ ያለኸው ዞላ?
እውነቱን ተናገሪ።
ምንም ልረዳህ አልችልም።
አርፈሽ ተቀመጪ፣ አርፈሽ ተቀመጪ። ይህንን ነገር ማታደርጊ ከሆነ ግን ይኸውልሽ እኔም አንቺ የማንወጣው ጣጣ ውስጥ እንገባለን። እውነቱን ንገሪኝ። ስንት ነው የከፈለችሽ?
አምኜ ነበር እዚህ ድረስ የመጣሁት። እንደዚህ ታደርገኛለህ ብዬ ግን አላሰብኩም ነበረ።
አታናጅኝ። ወንድሜንና እኔን አጣልታችሁናል። እናንተ ፊት ብር ወዳድ ነህ ብሎኛል። በገንዘብ ሸጥከኝ ብሎኛል።
የትኛውን እውነት ልንገርህ? ምንም የማውቀው ነገር የለም አልኩህ አይደል እንዴ?
አትቀባጥሪ። ይህንን ካልነገርሽኝ እኔም አንቺም አንላቀቃትም። ተናገሪ። ብትናገሪ ነው የሚሻልሽ። ብትናገሪ ነው የሚሻልሽ። ያለበለዚያ ግን አልለቅሽም።
እባክህ ዞላ ተረጋጋ።
እውነቱን ንገሪ።
ምን እየሆንክ ነው? ተረጋጋ።
ምንም አላደርግሽም። ጓደኛችን ትሆኛለሽ። ከዛን ወንድሜን ከዛች ሴት እንገላግለዋለን። እሷ ደግሞ አንቺንም አትምርሽም። ነገም አመንሽም አላመንሽም እውነቱን ተናገርሽ አልተናገርሽም ህይወትሽን ታመሰቃቅሏለች። እመኚኝ፣ እውነቱን ንገሪኝና ወንድሜን ከዛ እናውጣው።
እሺ ልመንህ፣ ምንም አታደርገኝም።
እመኚኝ፣ ምንም አላደርግሽም።
እሺ እማዬ፣ ምንም አልሆንሽም እናቴ፣ ደህና ነሽ? ይዤሽ እሄዳለሁ። እሺ እናቴ፣ ከዚህ አይዞሽ፣ አይዞሽ እማዬ።
አመሰግናለሁ። እሺ።
Cause I don't give a fuck what you say. Yeah, I'ma do shit my way. So you can go kick rocks, I'ma stack bricks up, build what I want to make. Yo, I got a lot of shit to say, so I'ma do this every day. I'll be writing things until I'm fucking buried in my grave. 6 feet deep under, but my body won't decay. Cause my messages are timeless, so they'll put them on display. Oh yeah, I rap with a certainty. I have a sense of urgency, a message for eternity, for everyone internally. I had some people burning me, but now they fucking learn to see I ain't the one to fuck with, now they looking nervously. And I don't really care what you think of me respectfully. You can kick rocks if you think you're fucking better, see I will outwork you, turn you to an enemy, hurt you so bad that you're gonna need some therapy. I got the motherfucking recipe. I've been cooking up hits, I'ma leave a legacy. You'll be looking small when you're standing right next to me. I'm 5'10", bitch, but I'm 10 feet next to me.
Cause I don't give a fuck what you say. Yeah, I'ma do shit my way.
ዞላ ምን አለች?
ጽዮን ከዚህ በኋላ የሁላችንም ጓደኛ ናት።
ይሄ ተስማማች?
አዎ።
እውነት?
ሁሉንም ነገር ነግራኛለች።
በቃ አሁን አለቀ ማለት ነው። እንዴት ደስ ይላል። በእናትህ።
በጣም በጣም።
ልጄ እንኳን ደህና መጣሽ ብያለሁ። እንኳን ደህና መጣሽ። እንደው ስለመጣሽበት ጉዳይ አውቃለሁ። ምን እንድረዳሽ ነው የምትፈልጊው?
ጌታዬ እባክዎትን እነዛን ሁለቱን መሰሪ እንዲገሉልኝ ነው የምፈልገው።
አንድ ላይ ተያይዘው እንዲያልቁ ነው?
አዎ ያንን ነው የምፈልገው።
አታስቢ፣ ደህና ቦታ ነው የመጣሽው ልጄ።
እሺ እሺ አባቴ።
አሜን በይ እስኪ።
አሜን ጌታዬ፣ አሜን።
አሜን በይ። ከራማዬ እንግዲህ ወዶሻል። እስኪ እጅሽን ዘርጊው፣ እስኪ ላኪ እጅሽን። እስኪ እስኪ። አዎ አዎ። አይ ቆንጆ ነው። ሁለቱም ያብዳሉ። እሱም ያንቺ እንዲሆን ነው የምትፈልጊው ወይስ እንዲያብድ ነው የምትፈልጊው?
እሺ ጌታዬ፣ እኔ ከሀገር ስወጣ እሱ እንዲያብድ ነው የምፈልገው።
አይዞሽ
እሷም እንድታብድን ወይ እንድትሞት ነው የምፈልገው ጌታዬ።
አይዞሽ አይዞሽ፣ ሁሉም ነገር ይስተካከልልሻል።
እሺ እሺ አባቴ፣ እሺ እሺ
አይዞሽ አይዞሽ። Bye እንግዲህ አሁንም ምልሽን እያንዳንዱን ነገር ታደርጊያለሽ።
እሺ ጌታዬ፣ አሜን ጌታዬ፣ አሜን ጌታዬ።
አሜን በይ፣ አሜን በይ እስኪ። አሜን አሜን አሜን። አሁን ከ8 ሰዓት ሳይሆን ከ8 ሰዓት በፊት ከእሱ ጋር ትተኛላችሁ።
እሺ።
ከዛ በፊት ግን አንድ ማድረግ ያለብሽ ነገር አለ። አሜን ነው፣ አሜን ነው፣ አሜን አሜን አሜን።
አሜን አሜን ጌታዬ።
እዚህ ጋር ትመጪና ከኔ ጋር እንደው አንድ አንድ ነገር እንጫወትና ከዛ በኋላ ከኔ ጋር ረክሽውን ሄደሽ ከእሱ ጋርም ትጫወታለሽ። በዛው የሚጠጣም ሰጥሻለሁ። አንቺም እሱም ሄዳችሁ ትጠጣላችሁ እዛው። አሜን ነዋ፣ አሜን ነው አይደለ? አትፈልግም እንዴ?
ኧረ እፈልጋለሁ ጌታዬ፣ እፈልጋለሁ።
እንግዲያውስ ከፈለግሽ ነይ ወዲህ፣ ነይ ወዲህ።
እሺ ጌታዬ፣ እሺ።
አሜን በይ አንቺ።
አሜን ጌታዬ፣ አሜን።
ነይ ወዲህ።
አራባችሁም እንዴ?
ውይ በጣም ርቦናል።
እንበላለን እንበላለን እና ዞላ የዛሬ አዲስ ነገር አላገኘ?
አዲስ ነገር አለ። እንዲህ ነው በቃ እንጂ። እስቲ ፈገግታ ፈገግታ ፈገግታ።
ዞላ ግን አስተናገድ።
በቅርቡ ያቺ ሰይጣን ከቢኒ ህይወት ውስጥ የምትወጣበት ትልቅ መንገድ አለ እያለች ማለት ነው።
አሁን እራት እንብላ።
ኧረ ቁጭ በይ፣ ስንት ነው የምነግርሽ ነገር እያለ።
እሺ ንገረኛ።
ከጽዮን ጋር እዛ እያደርኩ ያላንተ ማደሩ በጣም እየከበደኝ ነበር።
እውነት ለመናገር እኔም ካላንቺ ማደር በጣም
አየህ፣ ልባችን አንድ ነው ማለት ነው።
መሆኑ ትጠራጠሪያለሽ?
ኧረ አልጠራጠርም። የኔ ውድ፣ የኤምባሲው ጉዳይ ግን እንዴት እየሄደልህ?
ሁሉም ነገር ሲጠናቀቅ እነግርሻለሁ ብዬ ነበር፣ ግን ንገሪኝ ካልሽኝ አሁን እነግርሻለሁ።
ማለት አልተሳካልህም ማለት ነው?
አይ ሁሉም ነገር አልቆልሻል። እንደውም ከሳምንት በኋላ አብረን ወደ ዳላስ እንጓዛለን።
Wow! ወይኔ በጣም ደስ የሚል እኮ ዜና እየነገርከኝ ነው። እና ምን እንጠብቃለን? በቃ ከዚህ እንሂድና ደስታችንን እናክብረው።
የት ነው ሄደን ደግሞ?
እሱም ያሳይሃል ነው።
እና ያቺ ሴጣን ከአዲሱ ሰውዬዋ ጋር ዳላስ ልትሄድ ነው አላችሁ?
እና በቃ
ውይ ይቺ ልጅ ግን ስንቱን ያነካካችሁ።
እሷ ምን አለባት? ሶስት አራት ታማረጣለች፣ እኛ እንዳተናል።
የራስሽን ያለው አታወሪም። እሷ ወደ ዳላስ ስትሄድ፣ እሷ ደግሞ ቢኒን ይዛ ቢኒ ወደ ተከራየው ወደ ጀሞ ወደ ጀሞ።
እንዳፉ ያርገው ያርግልኝ።
ፍቅር
ወይ።
አሞኛል ብለሽኛል ነበር እንዴ?
አዎ አሞኛል። እንድታክመኝ እኮ ነው የጠራው።
ምን ማለት ነው አልገባኝም።
እንደዚህ አይነት ነገር በቀን ካሳለፍን በጣም ቆየን አይደል?
እና ለዚህ እንደዚህ አቻኩለሽ ጠራሽኝ?
ምን ችግር አለው? ናፍቀኸኝ እኮ ነው።
አንቺ ደግሞ ታበዣለሽ። ቆይ ግን አንቺ በቀን አይከብድም?
ደስ አይልም?
በጣም ደስ ይላል። ለነገርሽ እኮ ደስ ይላል። በጣም አመሰግናለሁ። እሺ ምን ያህል እንደማፈቅርሽና እንደምወድሽ ታውቂያለሽ አይደል? ህይወት ያለ አንቺ ባዶ ናት። በጣም እወድሻለሁ።
እኔም በጣም ነው የምወድህ። Surprise አለ።
ንገሪኝ።
እርጉዝ ነኝ።
ምን?
አዎ አርግዣለሁ።
የልጅ አባት ልሆን ነው? በጣም አመሰግናለሁ።
ጨረስከኝ እንዴ?
በጣም አመሰግናለሁ። አይገርምም? የልጅ አባት
ሰላም፣ እንዴት ናችሁ?
ስርዓት የላችሁም እንዴ? በር ሳይንኳኳ ይገባል።
ስትታይ እኮ የሆነ ምንም አታውቂ ምስኪን የዋህ ነገር ነው የምትመስዪው። አስመሳይ መሰሪ።
ቆይ ምንድን ነው? ምን እየተካሄደ ነው?
ቢኒ ተረጋጋ። ሁሉንም ነገር ያደረግነው ለአንተ ስንል ነው።
ዛሬ የመጣ ነው የዚችን ሰይጣን እውነት ልናጋልጥና አንተን ደግሞ ከተኛህበት ቅዠት ልናነቃ ነው።
የምን እንቅልፍ ነው? ምን እየተካሄደ ነው?
ቆይ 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 ቆይ፣ ለመሆኑ እቺ ሰይጣን ያረገዘችው ልጅ ወንድ ነው ሴት አወቃችሁ እንዴ?
ቆይ አንቺ እንዴት ይሄ እንዴት ታውቂያለሽ?
ዞላዬ፣ አሁን ይዘንላችሁ የመጣነውን surprise የምናሳይበት ሰዓት ነው አይደለ? እንጀምሯ።
ስለምን ስጦታ አምጣ?
ቢኒ፣ እዚህ flash ውስጥ ሚስት ለአንተ ስትል የለፋችበት ቪዲዮ ይገኛል።
ስለምን ቪዲዮ ስለምን ቅዠት ነው?
በነገርሽ ላይ acting ሽ በጣም ነው።
እኔም ወድጄዋለሁ።
የምን ቪዲዮ ነው? ውጡ!
አትደንግጪ።
ለምንድን ነው የማታስወጣቸው?
ዝም። ቢኒ ተረጋጋ፣ please ተረጋጋ።
እንግዲህ ጀምሯል።
ልጃችን የሚወለደው ዳላስ ነው አይደል?
አዎ ውዷ፣ እዚህ እንዲወለድ ትፈልጋለች እንዴ?
እዚች አፈር የሆነች ሀገር ላይማ ልጄ በፍጹም እንዲወለድ አልፈልግም።
አንቺ ደግሞ ሀገርሽንማ እንደዚህ አትናቂ። ይቺ ሀገር እኮ የሁላችንም መገኛ ናት።
እሱማ ትክክል ነህ፣ ግን እኔ ተወልጄ ያደግኩበት አይበቃም ብለህ ነው?
ለማንኛውም ከነገ በኋላ ልንሄድ ስለምንችል መሰናበት የሚገቡሽን ሰዎች መሰናበት ይኖርብሻል ውዴ።
እሺ አንተ እንዳልክ ይሁን።
ቢኒ ተረጋጋ፣ ቢኒ ተረጋጋ፣ እንደዛ ተረጋጋ። የሆነ ነገር በለው። ወይኔ በእግዚአብሔር ዞላ የሆነ ነገር በለው እስቲ በእግዚአብሔር።
አንቺ ተነሽ ውጪ። ቢኒ ውጪ! ቢኒ ተረጋጋ፣ ተረጋጋ ቢኒ፣ ተረጋጋ ቢኒ።
አጠፋው እንዴ? እኮ ለአንተ ብዬ ነው። በቃ ለአንተ ብዬ ነው። ማንም ሰው ሊያገኝ አልቻለም። እሺ የት ብዬ ልፈልግ? የት ነው ያለው? አጠፋው እንዴ? እኮ ለአንተ ደስታ መጨነቄ። ትኖራለህ? የለህም፣ የለህም።
እንዴት ዋልሽ? ሰላም። እንዴት ነው ልጆች? ዛሬም ልታገኙት አልቻላችሁም ማለት ነው?
አረ የለም፣ የለም።
ልጄ እባክሽ መገኘቱ ላይ ቀር እንዲህ አትጨነቂ።
እማ፣ እኔ እኮ የፈራሁት ይሁን ነገር ሆኖ እንዳይሆን ነው።
ልጄ አንቺ እኮ በጣም ጠንካራ ልጅ ነሽ። ለእሱ ስትይ ስንት አይነት ፈተና ነው የደረሰብሽ። ስለዚህ ይገኛል፣ ምንም አትጨነቂ።
አሁንስ ያለው ነገር ተስፋ ያስቆርጣል። በ social media፣ በቲቪም፣ በሁሉም ቦታ ፈለግነው፣ ግን አንድም ሰው አየሁት የሚል የለም። አንድም። ተስፋ ያስቆርጣል።
አይዞሽ፣
በቃ እግዚአብሔር ያውቃል።
እንደዚህ ተስፋ አትቁረጪ።
እግዚአብሔር ያውቃል። በቃ እናቴ።
ቀናልሽ? ቀናለ? ክፈቱ። ሀና፣ ሀኒ፣ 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 ክፈቱ።
ድሮማ የምታደርጉት ነገር አላማረኝም ነበር። መጨረሻውን ያሳበዳችሁት።
አፍሽን አትክፈቺ፣ ደሜን አታፊሽ።
ልጄ እባክህ ስሜታዊ አትሁን፣ ረጋ በል እንጂ።
ይህ ሁሉ ደግሞ የአንቺ ጦስ ነው።
እኔ ደግሞ ምን አረኩኝ?
በይ፣ የአንቺን ሀሳብ ባልቀበል ኑሮ የኔ ወንድሜን በዚህ ደረጃ አላገኘውም። ታውቂያለሽ፣ እንደዚህ ሆኖ ወንድሜን ከማየው ከዛች እብድ ጋር በጤና ቢኖርልኝ ደስ ይለኝ ነበር።
አንተ ያማሃል እንዴ? ያማሃል?
ዝም በይ፣ ዝም በይ፣ አሁን ዝም በይ፣ አፍሽን ዝጊ።
ናትና ዳናይት።
በቃ እናንተ ተረጋጉ። እሱ እኮ ወዶ አይደለም ተበሳጭቶ ነው።
ማሚ ቆይ እኔ ምን አረኩኝ? የእሱ ማበድ እኔን ያስደስተኝ ነው እንደሚመስለው?
ምነው ፍቅር፣ አንሄድም እንዴ ዛሬ?
ስሚ፣ እንደዚህ አውሬ መሆንሽን አላውቅም ነበር።
ወንድሜ ከእሷ የያዘው ፍቅር የጤነኛ ሰው ፍቅር አይደለም። ወንድሜ ከቀን ወደ ቀን እየባሰበት ነው የመጣው። በጣም እየተጎዳ ነው። እሷ ደግሞ ጥሩ ሰው አይደለችም። በጣም እየጎዳችው ነው። ትጠጣለች፣ ከተለያዩ ወንዶች ጋር እንደፈለገች ትሆናለች። እሱ ይሄን ሁሉ ነገር ቢያይም እኛ ለምንለው ነገር ምንም አይነት ግድ የለውም። እባክህን አንተ ነህ ከዚህ ጉድ ወንድሜ ማትረፍ የምትችለው እና እባክህን የሆነ ነገር በለኝና እኔም ተደስቼ ልሂድ።
ወንድሜ ነገሮችን አጥርቼ እንድችል ስለረዳኝ አንተን አመሰግናለሁ። ሌላውን ሁሉ ለእኔ ተው፣ እኔ አውቃለሁ። አመሰግናለሁ።
ፍቅር ምን ሆነ ነው?
ምን እንደሚያናድደኝና እንደሚቆጨኝ ታውቂያለሽ? ገና ለገና በፌስቡክ አገኘሁሽ ብዬ ከዛ ድረስ ለአንቺ መምጣቴ ነው።
ፍቅር ዛሬ April Fool ነው እንዴ? የቀለድኩብሽ ነው አይደል?
ክፈቱ፣ ሀና ጋር መሄድ እፈልጋለሁ።
እና እናንተም እንደዚህ ልትሆኑ አይገባም። ዶክተር፣ እንደ ቀልድ እኮ ወንድም አይድንም እያልክ ነው።
ለእብደቱ ምክንያት የሆነችውን ሴት እስካላመጣችሁለት ድረስ መፍትሄ አይኖረውም፣ ሊኖረውም አይችልም።
ዶክተር ያምሃል እንዴ? ከየት ነው የምናመጣት? ሀገር ውስጥ እኮ የለችም። ከየት ልናመጣት እንችላለን?
ልጄ ረጋ በል እንጂ ቱግ ቱግ አትበል።
አይደለም እማ። ዶክተር ከአንድ አባት ከአንድ እናት ባንወለድም ግን ወንድማማቾች ነን። አንድ ቤት ውስጥ አንድ ጎቤት ያደግነው። እሱ ምንም ቤተሰብ የለንም። እሱ ለእኔ ቤተሰቤ ነው፣ እኔ ለእሱ ቤተሰቡ ነኝ። ዶክተር እኔና እሱ ከወንድማማቾች በላይ ነን። እሱ የለበሰውን ልብስ ለብሼ ነው ያደግኩት። አንድም ቀን ተለያይተን አናውቅም። ዶክተር በቃ መድኃኒት ስጠኝና እኔንም አሳብደኝ። በቃ እኔም አብሬው ልበድ። ስቃዩን ልሰቃይ።
እንዲህ ልትሆን አይገባም። እንዲህ ልትሆን አይገባም። እውነት እንደዚህ ደግሞ የሚሆን ነገር አይደለም።
ልጄ እባክሽ በቃ ይበቃሻል። እንደዚህ አትሁኝ። ራስሽንም እየጎዳሽ እኮ ነው። በቃሽ።
ምኑ ነው ይበቃል? እማዬ ሰው ነው እያስጨነቅሻለሁ። ከኔ ሰው በልጦብሽ ነው እማ። ይሄ የመንደር ወሬው አሉባልታው በለጠብሽ።
ይሄ እኮ ልክ አይደለም። እስቲ አስቢው። ሰውስ ምን ይልሻል? ይታዘብሻል እኮ ልጄ፣ እባክሽን። እንዴ ሊሆን የማይገባውን ነገር ስታደርጊ ደግሞ እኮ ትልቅ ኃጢአት ነው። በሃይማኖታችንም የማይፈቀድ ኃጢአት። ፊትሽን surgery ስታሰሪ ሰውስ ምን ይላል?
ምኑ ነው ኃጢአትማ? እስቲ ንገሪኝ። ቆይ ምኑ ነው ኃጢአት? ክርስቶስ ራሱ ለፍቅር ሲል አይደል እንዴ የተሰቀለው? ታዲያ እኔ ለምወደው ለማፈቅረው ልጅ ስል የፈለግኩትን ነገር ባደርግ ክርስቶስ ምን ይለኛል? የቱ ጋ ነው ኃጢአቱስ?
አይ፣ የእሱ ሌላ ይሄ ሌላ፣ ምን አገናኘው? ልጄ እባክሽ ተይ፣ እባክሽ እምልሽን ብትሰሚኝ አንቺም ትጠቀሚያለሽ፣ እኔም ደስ ይለኛል። እኔንም አታስጨንቂኝ። ሁሉም ነገር እኮ ካልተፈቀደለት አይሆንም። ሲፈቀድለት ግን ሁሉም ነገር ይሆናል።
እማ እኔም እኮ የዛችን ሰይጣን ልጅ ፊት ማስቀየር አልፈልግም። ይሄን መልኬን እወደዋለሁ፣ ግን ደግሞ ቢኒ የሚድነው በዚህ መንገድ ብቻ ነው። እማ እኔ ልሙት፣ እኔ ቢኒን ካጣው መኖር አልችልም። ልሙትብሽ እናቴ።
አትሞችም። አንቺማ ከምትሞቺ እኔ እሞትልሻለሁ። በቃ ይኸው ነው።
እማ እናቴ እናቴ ይቅርታ ይቅርታ። እሺ እናቴ።
በጣም አስበው የነበረውን ነገር ከአንዬ ጋር ወጣ ብሎ መዝናናት፣ በቃ ቆንጆ ጊዜ ማሳለፍ እንዴት እንዳሳካልኝ ያው በቁም ቢሆን።
ሂሳብ ቤት እንዳትረሳት እሺ። ስትመጣ እናወራርዳታለን።
ጭማሪ አይጨመርም፣ አይጨመርም። ቢ ኒ ያ
እየቀለድክ ነዋ። ዛሬ April fool ነው።
እውነት በሚያሳዝን መልኩ አብሬሽ አንሶላ ተጋፈፍኩኝ እንጂ መቼም አንቺ ላቅሽና ከዚህም በኋላ ማንሽን ልረዳው እንደማልችል አሁን ገና ነው የገባኝ።
ምንድን ነው የምታወራው? እየገባኝ እኮ አይደለም ያለው።
ስሚ አንቺ በዛ ምስኪን ልጅ ላይ ያደረግሽውን እውነታ ሁሉ ውስጤ እያወቀው ራስ ወዳድነትና አረመኔነት ነው። እሺ
በወዲ ያስኩትስ ልጅ
ይልቅ ሳይረፍድብሽ ሄደሽ የልጁን አባት ፈልጊለት። ምክንያቱም እኔ ፈጣሪም ልጅ የምወልድበትን ፍሬ ስላልሰጠኝ።
የውጭውስ ጉዳይ
እንኳን ለአንቺ ዳላስ አሜሪካ ይቅርና የሀገርሽን አየር መንገድ ለማየት ራሱ ሲበዛብሽ ነው። ይልቅ ሳይረፍድብሽ ሄደሽ የልጁን አባት ፈልጊለት። ምክንያቱም እኔ ፈጣሪም ልጅ የምወልድበትን ፍሬ ስላልሰጠኝ።
ከዛ በፊት ግን ከራማይ አንድ ነገር ነግሮኛል። እዚህ ጋር ትመጪና ከኔ ጋር እንደው አንድ አንድ ነገር እንጫወትና ከዛ በኋላ እሱ ጋር ሄደሽ ትተኛለሽ። አሜን ነዋ፣ አሜን ነው አይደለ? አትፈልግም እንዴ?
አይ ጌታዬ፣ ኧረ እፈልጋለሁ።
እና ዝምታው ምንድን ነው? ወዲህ ነያ ታዲያ።
እሺ ጌታዬ፣ እሺ።
አሜን በይ። አሜን ነው።
አሜን አሜን ጌታዬ።
አሜን ነው። አሜን አሜን አሜን።
ወንድሜ ሊድን ነው። ወንድሜ ሊድን ነው። ሀና
ተነሽ፣ በቃ ተነሽ፣ ወንድሜ ይፈልግሻል። ተነሽ፣ በቃ ተነሽ። ኧረ በቃ በቃ። አና ተነሽ፣ አና አልችልም። ወንድሜ ይፈልግሻል። አና ተነሽ፣ ተነሽ፣ ተነሽ።
የለ ወንድም የለ።
አንደርስም እንዴ? በእግዚአብሔር።
ምን ያነጫንሻል? ደርሰናል። ይሄንን እስኪ ዝም ብለሽ እንዲህ ደርሰናል።
እኔ ዳኑ፣ እኔ ከዚህ በላይ አልሄድም።
ደርሰናል እናቴ፣ ተነሽ፣ እዚህ ጋር ነው። ተነሽ።
ወይ ጽዬ በቃኝ፣ አልሄድም። ደርሰናል ደርሰናል እያልሽ
የኔ ውድ ድካምሽ ከዚህ በኋላ አብቅቷል።
ቢኒ።
ወይ የኔ ውድ፣ ከዚህ በኋላ ድካምሽ አብቅቷል። ፍቀጂልኝና አጋርሽ ልሁን።
ቢኒ እውነትህን ነው?
እውነቴን ነው።
ሜላት፣ ቢኒ በእግዚአብሔር።
እንሂድ በቃ።
የእናቴን ሙቅቅፍ ሳላገኝ በጠዋት ፍቅሬ ራበው ልቤን ላደራ ሰጠሁት። ከህልሜ ሚዛን ጫፍ ለመውጣት ልታገል መሙላቴም ቢዘገይ አልሞትም በመጉደል። ነፍሴን ገጥሟት ሁለት መንገድ ልቤ ዛለ ጠፋኝ መሄድ ተስፋ አልቆርጥም እምነት ሽሬ።
ይኸውልሽ እማዬ።
እንኳን ደስ ያለሽ።
የዋ መሆን ደጉ ይሞላል አጉድሎ።
ና እንጂ ምን ትጠብቃለህ?
እንኳን ለዚህ ያበቃችሁ።
ቃል ቃሉን አያጥፍም አይበላም አደራ።
እ የፍቅር ሚዛን።
ነፍስን የሚዘራ የፍቅር ሚዛን ቢያጎልም ይሞላ ቢበድል ይክሳል።
ቢኒ እኮ ለዘመን አስጠብቆ የነበረ ነው። አዎ አገባለሁ ቢኒ።
ሚዛን።
የፍቅር ሚዛን ሚዛኑን ደፍቷል። ኑ እንሂድ።
የእናቴን ሙቅቅፍ ሳላገኝ በጠዋት ፍቅሬ ራበው ልቤን ላደራ ሰጠሁት።
ሀኒቾ ነፍስሽን በገነት ያሳርፈው።
ከህልሜ ሚዛን ጫፍ ለመውጣት
የሁልጊዜ ጸሎታችን።
ሀኒዬ የእኛ ሳይሆን ፈጣሪ የፈቀደው ነፍስሽን በገነት ያሳርፈው።
ልታገል መሙላቴም ቢዘገይ አልሞትም በመጉደል።
በቃ እንሂድ።
ቀርቦ መራቅ መጥላት ወዶ ለአፍቃሪ ልብ ምን ተፈቅዶ ሲለው ይሁን በሱ ፍቃድ ሰው ይደርሳል በቅን መንገድ። አንቺ ለሆንሽልኝ እንድከፍልሽ ካሳ እኔ ሙቼ ዳንኩኝ ስላየሽ አበሳ። ከጊዜ እንዲታረቅ ከተሰጠው ዕድል የፍቅር ሚዛን ነው ሰውን ማያጎድል። የፍቅር ሚዛን ቢያጎልም ይሞላ